ቆይ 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 ቆይ፣ አሁን እኔ በመሰረቱ ክርስቲያን ነበርኩኝ። እኔ ሙስሊም ከሆንኩ ቅርብ ሰዓት ነው ሙስሊም ሆንኩት። ግን እኔ የምጠይቀህ ነገር ደግሞ አንድ አለ። በእናንተ ቤት ውስጥ
ማን ጠየቀ? ና ከፍ በልና እናዋርዳ። ካደ ክርስቲያን ነበርክ። Mic ን አንሳ። ይሄን ነገር መጥቀስ okay።
አዎ ነበርኩ።
ከየት ቤተ እምነት ነበርክ? ከየት ቤተ እምነት ነበር? ከየት ቤተ እምነት ነበር?
ምን አልከኝ? እ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ምን ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይንም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም። መድኃኒዓለም ማለት ምን ማለት ነው? በእናንተ ኢየሱስ ክርስቶስ የምንለው ነው።
አይደለም፣ አይደለም፣ እንደዛ አይደለም ያልከው። የቤቱ እምነት አይደለም። የቤቱ እምነት ካልከው ኦርቶዶክስ ነው። ኦርቶዶክስ ነው።
ቆይ ቆይ ቆይ፣ አሁን ሁለተኛ ጥያቄ እንቀጥል። ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳ አሁንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል። ና ና፣ አሁን ደግሞ ኦርቶዶክስ እንየያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ጠይቀህ ደግሞ ጥያቄ፣ አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ ልጠይቅህ።
እፎይ።
ቆይ፣ ኦርቶዶክስ ነህ?
አንድ ጥያቄ።
ቆይ፣ ኦርቶዶክስ ነህ? ሌላ ኦርቶዶክስ ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው? አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው እኔ ነው።
Yeah፣ አዎ።
ተዋህዶ፣ ተዋህዶ።
ያዝ ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔ አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ። እኔ ልጠይቅህ።
ክርስትና ነው የወጣሁት ብለህ የለ ደፋሩ ሰውዬ፣ ሲከብድህ እስልምና ወዲህ ከክርስቲያን ነው የወጣሁት አልክ። ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻዳ የምትይዝ ሙስሊም ከሆንክ መብትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው። መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው። ተዋህዶ ምንድን ነው? አላውቅም። ይሄ እስልምና ነው። Anyways እናመሰግናለን። ከስር tap tap እያደረግክ ተማር። ለዛሬ አልተሳካልህም።
አይምሮ ጢም አለበት።
ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ነጋ ጠባ ማለት ነው። ወራዶች። ሰው እንዴት እድሜ ልኩን እንደዋሸ ይኖራል? እድሜ ልኩን ማለት ነው። ይመጣሉ፣ ተጠልዘው ይወጣሉ ማለት ነው። ሲንቀለቀሉ ይመጡና ተነርቶ ይወጣል። ወራዶች ቱ ውጡ። በቃ በመዋሸት እምነት አይገነባም። በመዋሸት አይሆንም። እዛው ዝም ብላችሁ የራሳችሁን ሰው profile እየቀየራችሁ ሻዳ ሲይዙት አለቀ። እኛ ጋር መታችሁ ግን አትድገሙት እሱን ማስታወቂያ።
እኛ ፊት አትድገሙት፣ እንይዛችኋለን። ተሳስተ ከክርስቲያን የወጣው ካል ትያዛለህ። እዛው አሰልጥናቸው ሴቶችን፣ ዘገምተኛ ዘገምተኛ ሴቶችን ታሰለጥንና እዛው እንደዛው ተጫወት ድራማን። እኛ ፊት አትድገሙት፣ ትራገፋለህ። እኛ ፊት ማለት ነው፣ ትዋረዳለህ። Anyways ወደ topic ኡ ተመለሱ።
ለምን ተዋሻላችሁ ሙስሊሞች? አትዋሹ። Topic ሲወራ topic ኡ ላይ የማታውቁት ከሆነ check አድርገን አጥንተን አንብበን እንመጣለን ማለት ትችላላችሁ።
Anyways ወደ topic ኡ አንዴ paraphrase ላድርገው topic ኡን። Look፣ እንደ ክርስትናው አስተምሮ ፈጣሪ የሚያቆየን፣ የሚያዘገየን፣ የሚታገሰን ከኃጢአታችን እንድንመለስ ነው። እንደ እስልምና አስተምሮ ግን አላህ የሚያቆየው፣ ከሃዲዎችን የሚታገሰው ዘላለማዊ ሕይወትን እንዲያገኙ ሳይሆን፣ ንስሐ እንዲገቡ ሳይሆን ተጨማሪ ኃጢአትን እንዲደራረቡ ነው። ተጨማሪ ኃጢአትን እንዲሰሩ ነው። ሌላኛው አንድ ሰው ለምሳሌ ዛሬ በክደት ውስጥ ቆይቶ፣ በክደት ዓለም ውስጥ ቆይቶ መጨረሻ ላይ የሆነ ችግር ውስጥ ገብቶ ምናምን something እንደዛ ብቻ ሊሞት ሲል ለምሳሌ ክርስቶስ አምላክ እንደሆነ ቢገባው ልክ ከጌታ ጋር እንደተሰቀለው ማለት ነው። ጌታ ሆይ ይቅር በለኝ ካለ አምኗል ብለን እናምናለን። እንደ እስልምናው ግን መጨረሻ ላይ look፣ እንደ እስልምናው ይቅርታ ቢል፣ ንስሐ ቢገባ፣ ከዛ ቢሞት ተቀባይነት የለውም፣ ተቀባይነት የለውም። ገሃነም ነው የሚገባው። ብዙ ጊዜ ካያችሁ አሮጊቶችን እና ሽማግሌዎችን ሻሃዳ ያስይዛሉ ውጭው ዓለም ላይ፣ ተቀባይነት ግን የለውም። እንደ ቁርአኑ ተቀባይነት የለውም። ሌላኛው አስቂኝ ነገር ልንገራችሁ። ፈርዖን እንኳን በአላህ አምኖ ነበረ። አላህ ግን አልቀበልህም አለው፣ ገደለው። አምነህም አይቀበልህም። ሰው በእስልምና አምነህም ይቅርታ ብትጠይቅም ተቀባይነት የለህም። ዜሮ። በህይወት እስካለ ድረስ አላህን ሻሃዳ ከያዝክ ምናምን never። የአንተን ጣዖት ስታመልክ ኖረ። ለምሳሌ ይሄ ጣዖት ትክክል አይደለም፣ ይሄ ጣዖት ሊያድነኝ አልቻለም። Let's say ታመምክና እዛ ስታየው ተሳልክ፣ ምን አልክ፣ ጣዖቱ አላዳነም፣ ይሄ ጣዖት አላዳነኝም፣ ትክክለኛው አምላክ አላህ መሆን አለበት ብለህ ወደ አላህ መጣህ። ህመሙ በጣም እንትን ብሎብሃል፣ አላህ አይቀበልህም። አንዴ ሱራ 4:18 I think፣ አንዴ ክፈትልኝ ክርስቲያን፣ check አድርገው። ጸጸትንም መቀበል look፣ ለእነዚያ ንስሐ ኃጢአቶቻቸውን ለሚሰሩ አንዳቸውንም ሞት በመጣባቸው ጊዜ እኔ አሁን ተጸጸትኩ ለሚልና ለእነዚያም ለእነርሱ ከሃዲዎች ሆነው ለሚሞቱ አይደለችም። ጸጸትህ ተቀባይነት የለውም። ታመህ ልትሞት ብትል ብትጸጸት አምላክ ሆይ ይቅር በለኝ በድያለሁ ብለህ ንስሐ ብትገባ በእስልምና ተቀባይነት የለውም። ቢንጎ።
ጥያቄ አለኝ።
ታመህ ብትማቅቅ ጸጸትህ ተቀባይነት የለውም። ሰው በምን ካለሽ ትመልሻለሽ።
እዚህ ጋር
ቀጥይ እህታችን።
እኔ ያለው እዚህ ጋር ማለት
እሺ ቀጥይ። ጸጸትን መቀበል ይችላል አላህ? አላህ ነው እውነተኛ አምላክ ብዬ ብል ጸጸቴን ይቀበላል? በካዲነቴን ትቶ ወደ ገነት ይከተኛል?
አላህ በደንብ ጸጸትን ይቀበላል።
አይ አንተ በቃ እ?
ተውበተኞችን ይወዳል። አዎ በእርግጠኝነት። እንዴት አልሽኝ ካልከኝ
Okay፣ ይህን ክፍል አብራሪ፣ ይህን ክፍል አብራሪው።
አዎ ይቀበላል።
ይህንን ክፍል ስለዚህ ቁርአኑ ተሳስቷል እያልሽኝ ነው? Look፣ ጸጸትን ይቀበላል ብላኛለች። ቆይ
ወንጀለኛ ነኝ።
እህታችን
ሲቀጥል ልንገርህ፣ እሺ አዳምጠኝ።
በዚህኛው መልስ አለኝ።
አዳምጠኝና አንዴ ልንገርህ፣ አዳምጠኝ።
ቆይ እሺ ቀጥይ።
ስትሞት ማለት ነፍስህ ሊወጣ ሲል ተውበት ብትጸጸት ተቀባይነት የለውም። እሱ ነው የሚልህ እንጂ
ጎበዝ፣ በቃ እኛም እያልንሽ ያለ ነው ይሄንን ነው። ስለዚህ አንድ ሰው አደጋ ቢመጣበት ወይንም ደግሞ የሚያመልከው ነገር ትክክል እንዳልሆነ ቢገባውና ተጸጸትኩ ቢል ተዛ ቢሞት ጸጸቱ ተቀባይነት የለውም። በምን?
ነፍስህ ሊወጣ ስትል ነፍስህ ሊወጣ
በእስልምና። በእስልምና አደጋ ቢመጣበት፣ የሆነ ነገር ቢፈጠር፣ ከዛ ተጸጸትኩ ብሎ ወደ እስልምና ቢመጣ ተቀባይነት የለውም። በዛው በክደቱ ነው የሚገለው አላህ። No, አልቀበልህም ጸጸትህን ይላል።
የትኛውም ሰው ሙስሊም ሆኖ አይደለም ሙስሊም ብቻ ሳይሆን በሌላ እምነት ተከታይ ኖሮ ማለት ነው፣ አላህ ሱብሓነሁ ወተዓላ ያንን ተውበቱን ይቀበለዋል። ይሄኛው እምቢ እያለ ነው። በቃ እስልምናን አልቀበልም ላለ አካል አላህ ሱብሓነሁ ወተዓላ ጀሃነምን አዘጋጅቼለታለሁ ነው ያለው እንጂ አላህ ሱብሓነሁ ወተዓላ
ምንድን ነው የሚለው? ክፍሉ ምንድን ነው የሚለው? ክፍሉ ምንድን ነው የሚለው?
ምህረትን ይቀበላል።
እኔ አሁን ተጸጸትኩ ነው፣ ይኸው ተጸጸትኩ እያለ እኮ ነው።
መልሰው እስቲ ወደ ታች። ለምሳሌ የፈርዓውንን አሁን እዚህ ጋር ሞት በመጣበት ሰዓት ነው የሚለው። ለምሳሌ ሳይሞት በፊት ለረጅም ሰዓት ሊኖር ይችላል እዚህ ዓለም ላይ ማለት ነው። ሲኖር ጥያቄ ይቀርብለታል።
አንተ ሞት የሚመጣብህ እኮ Please አብዱ፣ አብዱ፣ ሞት የሚመጣብህማ እኮ ይኸውልህ፣ ሞት በአንድ ደቂቃ በሰከንድ ውስጥ ነው የምትሞተው።
ይሄ እስልምና ነው። ወይ
ለረጅም ሰዓትማ ትኖራለህ እኮ፣ አስቀድመህ ረጅም ዓመትማ ትኖራለህ።
ገባኝ። ለዛም ተብሎ ነው ለዛም ተብሎ ነው ነቢያቶች
ልክ ቆይ ስለዚህ ያ ሰውዬ ግን ቆይ ንስሐ ገባ። መጨረሻ ላይ ንስሐ ቢገባ ጸጸቱ ተቀባይነት የለውም።
አለው።
ቅድም ምን ብያለሁ?
አለው።
እንዳዘነጋ ቆይ ቆይ፣ ካዲዎችን የሚያቆያቸው ሱራ 3 78 እንደሚያሳየው ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው። የሚያቆያቸው ለምንድን ነው? ካዲዎችን ኃጢአት እንዲጨምሩ ብቻ። Okay፣ ኃጢአት እንዲጨምሩ ብቻ ቆያቸው። እንስማማ። Thank you። አላህ ያቆያቸው ኃጢአት እንዲጨምሩ ብቻ። መጨረሻ ላይ እነኚህ ሰዎች እንደው ኃጢአት ሲጨምሩ ቆዩ። መጨረሻ እንደው ተጸጸትኩኝ ኧረ ከኃጢአቴ ብለው ደግሞ ይቅርታ ቢጠይቁስ? No፣ ጸጸታችሁ ተቀባይ የለው።
አይደለም። አሁን ሌላ እንዴት መሰለ፣ ይሄኛውን አንቀጽ ብቻ ማየት የለብህም። ሌላ አንቀጾች አሉ። አላህ ሱብሓነሁ ወተዓላ ለአማኞቹ ብቻ ሳይሆን ለካህዲዎች ራሱ ምን ይላቸዋል? እኔ ለእናንተ ክህደትን አልወድም። እኔ የሚወደው ለእናንተ እስልምናን ሃይማኖት አይጋጭም።
ስለዚህ ከቁርአኑ ይጋጫል እያልክ ነው። ከቁርአኑ ይጋጫል እያልከኝ ነው። ቁርአኑ ግጭት አለው እያልክ ነው።
አይደለም።
እናመሰግናለን።
ቁርአን በቁርአን ይፈሰራል።
እና ምክንያቱም ቆይ ቆይ አብዱ አብዱ፣ እናመሰግናለን።
ልብ በል አድምጥ፣ አስጨርሰኝ፣ አስጨርሰኝ።
ክፍሉ ንገረን። እንደውም ክርስቲያን
ሰበበል ኑዙሉ ማለት አለብክ።
ቆይ እህቴ ተረጋጊ ተረጋጊ። ቆይ እናመሰግናለን። አንድ የቁርአን ግጭትን ልናገኝ ነው መሰለኝ ዛሬ ሊረዳን ነው። የቁርአን ክፍል ይንገረንና ክፈትለት።
ግጭት አይደለም የነገርኩህ።
ቆይ ቆይ፣ ምክንያቱም ግጭት ነው የሚሆነው።
እያነበብን ብናየው ነው የሚሻለው።
ክፍሉ በምንድን ነው የሚለው? Look፣ ኃጢአትን እንዲጨምሩ ብቻ አስመርበት፣ ኃጢአትን እንዲጨምሩ ብቻ ነው ብሏል። ስለዚህ ሌላ ቦታ ሄዶ ደግሞ ኃጢአትን እንዳይጨምሩ ነው የሚል ካለ literally ግጭት ነው የሚሆነው። ክፍሉን ንገረን፣ የቱ ጋር ነው ያለው?
አስጨርሰኛ። እኔ እሺ ልንገርህ፣ ነው ከተነገራቸው በኋላ ቀጥተኛው መንገድ ከተብራራላቸው በኋላ እምቢ ለሚሉ አካላቶች አላህ ሱብሓነሁ ወተዓላ ቀናው መንገድ ጭራሽ ይሸፍንባቸዋል። ይሄኛው እሱን ነው የሚያመለክተው እንጂ ሌላ ነገር አይደለም። ተነገረህ፣ አወከው፣ እስልምናን ካወከው በኋላ ቀጥተኛው
ለተጸጸቱት ምህረት ያደርጋል።
መንገድ ጨርሰኛ ታዲያ አዎ ያደርጋል።
Please። ያልተጠየቀውን አመልስ።
ያደርጋል።
ተረት ተረት ነው የምንፈልገው። ተረት ተረት አይደለም የምንፈልገው። ምክንያቱም ሱራ 3 78 ላይ ገለን የመጣ ነው። አንዴ ተመለስ ወደዛ ክርስቲያን 3 78 አንዴ ተመለስ።
አዳምጠው።
አይ ተረት ተረት አይደለማ፣ ክፍል ጥቀስ ወይንም ተረት ተረት አይደለም የምንፈልገው። ገለን የመጣ ነውን እኮ ነው ወደኋላ እየመለሳችሁ ነው ያላችሁት። ካዲዎችን ለምንድን ነው የሚያቆያቸው? ኃጢአት እንዲጨምሩ ብቻ። እነኚህ ሰዎች ኃጢአት ሲጨምሩ ቆይተው ተጸጸትን ብለው ቢመለሱስ ጸጸታቸው ተቀባይ የለውም።
ተውበት
ተውበት እንዲያደርጉ ነው የሚለው የክፍል አይናችን እኛ እየተነበበልን አይደለም። ኃጢአት እንዲጨምሩ እያለ ተውበት እንዲያደርጉት ያለሽ ተውበት እንዲያደርጉማ እንደማይፈልግ እዛ ጋር ጸጸታቸውም ተቀባይ የለውም ብሎናል። እሱ አይደለም እኛ ጥያቄያችን። ክፍሉ እዚህ ጋር ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ።
ልንገርህ፣ አዳምጠኝ ልንገርህ።
ተውበት የሚለውን ክፍል አሳይኝ። ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ። ራስሽን ትከፍቻለሽ፣ ከፍል አድርግሽ። እንደውም ከክርስቲያን ጎን ሁኝና እኔ ዝቅ ልበልና ቆይ ተውበት የሚለውን ቃል አሳይን እስቲ። ለምን የምትቀጥፊበት?
የለም እኮ ቁርአን በቁርአን ይብራራል ወንድሜ።
ቁርአን በቁርአን አብራራውልሽ እኮ እኔ። አንቺ ቁርአን በቁርአን ከሆነ ካዲዎች የሚያቆየው ለምንድን ነው?
ቁርአን ቁርአን በቁርአን ይብራራል። ቢስሚላህ እ አንተ የሚያቆይ ብዙ ጊዜ ብዙ እድላቶችን ሰጥቶካል ተውበት እንድታደርግ።
ራህማን ተውበት የሚል ብቻ ማለት ምን ማለት ነው?
ከዛ ብዙ እድሎችን ሲያመልጥክ መጨረሻ ቆይታክ እንትን ይልካል።
አንቺ አመጣሽው እህታችን። ሙስሊም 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 አትቅጠፊ፣ ባላ ቃል ላይ አትቅጠፊ። ታመኝ፣ ቢያንስ ለምትመሪበት ቃል ታመኝበት። ክፍሉ የሚያወራው ምንድን ነው?
እኔን አስጨርሰኝ። እሺ፣ እፎይ እኔን አስጨርሰኝ።
አይ ዑመር ቆይ አንዴ፣ ጣልቃ ለሁለት እንትን ስትሉ ያስጠላል። አንደኛችሁ ጋር እንጨርስና ወደ አንዳችሁ እመጣለሁ። ክፍሉ በግልጽ የሚናገረው ምንድን ነው? እነዚያ ካዲዎች፣ okay፣ ካዲ የሆኑ እነርሱን okay የምናዘገያቸው የምናቆያቸው ማለት ነው፣ በህይወት እንዲኖሩ የምናደርጋቸው ማለት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። መቆየታቸው ካዲዎች ለመልካም ነገር አይደለም። መልካም ነገር ነው ብለው አያስቡ። አላህ የሚያቆየው ለምንድን ነው? መልካም ነው ብለው እንዳያስቡ አይደለም፣ ንስሐ እንዲገቡ አይደለም። ለዛ ነው ተውበት ካደረጉማ ደግ ነገር እኮ ነው፣ ከጥፋታቸው ይመለሳሉ። እንዳያስቡም እያለ ነው። ማሰብም የለባቸውም። እኛ የምናቆየው ለመልካም ነገር አይደለም። እነሱን የምናዘገየው ኃጢአት እንዲጨምሩ ብቻ ነው። Okay ሙስሊም፣ አላህ ካዲዎችን ኃጢአት እንዲጨምሩ ብቻ ነው ማቆየው ብሎ እነኛ ሰዎች ኃጢአት አለመስራት ይችላሉ? ከቻሉ አላህን ፉርሽ ያደረጉት ማለት ነው። የአላህን ንግግር ውድቅ ያደረጉ ማለት ነው። እነኚህ ሰዎች ካዲ ሆኑ ያቆየዋችሁ ኃጢአትን እንዲጨምሩ ብቻ ነው ብሏቸው እንደዛ አድርጎባቸው ኃጢአት ባይሰሩ አላህ ውሸተኛ ይሆናል አይሆንም?
ይሆናል። ነገር ግን ልንገርክ እንዴት እንደሆነ ልንገርክ።
ስለዚህ ስለዚህ ይኸውልሽ እህታችን
አንደኛ በመጀመሪያ ደረጃ እሺ እኔ ነገርከኝ አይደለ?
ስለዚህ እኮ ትቀጥያለሽ። ስለዚህ ጨረስን። ስለዚህ ሰዎቹ ቀጥታ ምን ማድረግ አለባቸው? ኃጢአት መስራት አለባቸው። ኃጢአት ካልሰሩ የአላህ ቃል ውሸት ይሆናል ማለት ነው። አላህን ውሸተኛ ያደርገዋል። ያላቸው አማራጭ ሰዎቹ የሚቆዩት ሁሉ ምንድነው? እሱ አማራጭ የላቸው። ምን ማድረግ ብቻ ነው አማራጫቸው? ኃጢአት የመስራት ብቻ፣ ይሰመርበት ብቻ፣ no option period። ቀጥይ ቀጥይ። አሁን
እሺ።
አንድ ጊዜ ሰላም።
እሷ ትቀጥላለች።
ልቀጥልልክ። በመጀመሪያ
ቀጥይ።
በመጀመሪያ ቁርአን በቁርአን እንደሚብራራ ያዝልኝ።
I think እያስቸገረ ነው።
እሺ፣ ቁርአን በቁርአን እንደሚብራራ ያዝልኝ። ሲቀጥል መጀመሪያ እንትኑ ምን እንደሚል እነዛ የካዱት ነው የሚለው።
አስጨርስ።
በብዙ ቦታ እናንተ የካዳችሁ ሰዎች ሆይ ወደ አላህ ተመለሱ፣ ወደ አላህም ተውበት አድርጉ፣ አላህም እጅግ አዛኝና ሩህሩህ ነው ይላል። ወደ አላህ ተመለሱ፣ ተመለሱ፣ ተመለሱ እያላችሁ እምቢ ካላችሁ እናንተ ወንጀል ላይ እንደሆናችሁ ያውቃል። ጸጸታችሁ ደግሞ መጨረሻችሁ ስለሚያውቅ፣ እንደማትመለሱ ስለሚያውቅ ነው ይሄኛው እንትን የሚለው። ብዙ ቦታ ግን እናንተ ከሃዲዎች ተመለሱ፣ ወደ አላህን ተመለሱ የሚል ቦታ
እህታችን ሙስሊም የምናቆየው እኮ አለልሸው የምናቆየው ኃጢአት ብቻ እንዲጨምሩ ነው አለ። ተስማማን። ኃጢአት እንደሚጨምሩ ሌላ አማራጭ የላቸውም። አንቺ አሁን ሌላ ነገር ካመጣሽ ግጭት ነው የሚሆነው። ቅድም ምን ብዬሻለሁ መሰለሽ? እነኚህ ሰዎች ኃጢአት ባይሰሩ አላህን ውሸታም ያደርጉታል አያደርጉትም ብልሽ ያደርጉታል ብለሽኛል። ምክንያቱም የማቆያቸው ኃጢአት እንዲጨምሩ ብቻ ነው ስላለ ብቻ አስምሪበት፣ ሌላ ምርጫ የላቸውም። እሺ ተስማማን። እነኚህ ሰዎች ኃጢአት እንዲጨምሩ ብቻ በህይወት አቦሬን
ቁርአኑን ክፈተው፣ ቁርአኑን ክፈተው።
ጣልቃ ትግባ እስኪ፣ ተራን ጠብቅ፣ ከስሩ
16ን ክፈተው። 16 ቁርአን ላይ 16 ቁጥር 16ን ዝቀር።
እሺ እንከፍትልሻለን። አንድ የክርስቲያን ይምጣ ስለሌለ ነው ሪፖርት ነው። ሪፖርት እየተደረገ ይሁን I don't know እያስቸገረው ስለሆነ ወጥቶ ነው። ሲመጣ ይከፍትልሻል። ክርስቲያን ካለ ላክልኝ። ክርስቲያን ካለ ላክልኝ። Look፣ ብቻ የሚለውን ቃል በደንብ አስምሪበት እህታችን። ሰው ብቻ የሚያቆይበት አማራጭ ምንም ምርጫ በሌለበት ሁኔታ ላይ ኃጢአት እንዲሰሩ ብቻ ነው። ተስማማን። እነኛ ሰዎች ደግሞ ጸጸትን ቢጸጸቱ ደግሞ ጸጸታቸው ተቀባይነት የለውም። ጸጸታቸው ተቀባይነት ከሌለው ያቆያቸው ደግሞ ኃጢአት እንዲጨምሩ ብቻ ከሆነ ኃጢአት ሰርተው ደግሞ ይቅርታ ቢሉ ተቀባይነት ከሌለው ስለምን ተውበት እንደምታወሪኝ ብዙም ግልጽ አልሆነልኝም።
እየሞትክ የፈለግከው ወንጀል ሰርተክ እየሞትክ ሞት ገርገራ ላይ ስደርስ ተውበት አደርጋለሁ ብትል አላህ ስለሚያውቅ አይሰጥክም። እንትን ተውበት ማድረግ በህይወት እያ ልትሞት ስትደርስ አይ እኔ የፈለግኩት ወንጀል ሰርቼ ልሞት ስል እስልምናን እቀበላለሁ ወይስ ልሞት ስል ተውበት አደርጋለሁ ብትል አይቀበልክም።
በህይወትም እያሉ እኮ ያቆያቸው ኃጢአት እንዲሰሩ ነው። So ሊሞቱ ሲሉም ንስሐ ቢገቡ አይቀበላቸውም። በህይወት እያሉ ደግሞ ያቆያቸው ንስሐ እንዲሰሩ፣ sorry፣ ኃጢአት እንዲጨምሩ ብቻ ነው። Which is በሁለቱም side አድካሚ እና በህይወት እያሉም ተናግሯል፣ ሊሞቱ ሲሉም ተናግሯል። የሚያቆይበትን ተናግሯል፣ ከቆዩ በኋላ ያለውንም ተናግሯል።
አራህማን አረሂም ማለት ምን ማለት እንደሆነ ታውቃለህ?
የእሱ ምህረቱ ራሱ የተፈጠረ እንደሆነ አንቺ ታውቂያለሽ? አራህማን ረሂም ታውቂያለሽ አንቺ? ራሱ ምህረቱ ደግሞ የተፈጠረ እንደሆነ ታውቂያለሽ?
አውቃለሁ።
ስለዚህ የተፈጠረ ፍጡር ፍጡርን ሊታደገው አይችልም፣ ሊምረውም አይችልም።
አራህማን አረሂም ማለት ትርጉሙን ታውቃለህ ወይ ያልኩህ ነው። ጥያቄ በጥያቄ አትመልስልኝ።
ጥያቄውን እኮ መለስኩልሽ። መሀሪ አይደለም በባህሪውም እያልኩት ነው። መሀሪ አይደለም በባህሪው። ምክንያቱም የእሱ ምህረቱ በራሱ ምንድን ነው? እሱ አልኩሽ የተፈጠረ ነው። ክርስቲያን መጥቷል። አንዴ ክፈትልን። አዛኝ አይደለም፣ መሀሪ አይደለም። አዛኝ ካልሆነና የእሱ እዝነቱ በራሱ የተፈጠረ ከሆነ ስለ አምላክ ባህሪ ማውራት አትችይም። እኔ ለምሳሌ አዛኝ ነኝ፣ አንጻራዊ ነው እዝነት። እሱንም 100 ፈጠረ፣ 99ኙን ለራሱ አስቀረው፣ አንደኛይቱን ለፍጡራን ሰጠ ይላል። So አራማን ረሂም እያልሽ ብትይ ብዙም ለውጥ አታመጭም፣ በባህሪው መሀሪ አዛኝ ስላልሆነ። Anyways ክፍሉ ግልጽ ነው። የምትይበት ካለ ክፍሉ ላይ ብቻ በይበት፣ የሚገናኝ ነገር ስላልሆነ የጠቀሹ።
16ን ዝቅ አድርገው እኮ 178 76ን።
176፣ okay፣ ቀጥል።
አይ።
176።
176።
እነዚያም በክደት የሚቸኩሉትን አንብብላት። እሺ፣ ለእኔ ብዙም እየታየኝ አለ።
Okay። እነዚያ በክህደት ለሚቸኩሉት አያሳዝኑህ፣ ከእነርሱ ፈጽሞ አላህን በምንም አይጎዱምና አላህ በመጨረሻይቱ ዓለም ለእነርሱ እድልን ላያደርግ ይሻል፣ ለእነርሱም ታላቅ ቅጣት አላቸው።
ምን አኳ ትንሽ ቆይ። ስለዚህ አላህ ምንድን ነው እሱ እንዳታዝን even አሁን እኛ የምናዝነው ለማን ነው? እንደውም ጠላት ቢራብ አብላው፣ ቢጠማ ጠጣው፣ እዘንለት፣ ጸሎት አድርግለት ነው አይደለ? የእኛ አስተምሮ የእስልምናው ተቃራኒ ነው። ጸሎት ለሁሉ ይደረግ ይላል አይደለ? ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ለሁሉ ላላመነው እንኳን ማለት ነው የጌታን ፍቅር እንዲያውቅና እንዲያምን ነው። እንዳታዝንላቸው። በመጨረሻይቱም ዓለም አላህ ለእነርሱ እድልን ሊያደርግ ይሻል። ምን ቀጥል። ለእነርሱም ታላቅ ቅጣት አላቸው።
ለእነርሱም እድልን ላያደርግ ነው ባይዞ የሚለው ላያደርግ ምን አይነት እድል?
ያ
ገነት የማስገባት እድል የላቸውም። ምንድነው ያላቸው? ታላቅ ቅጣት አላቸው።
ጀነት አይገባም። ከሃዲያን ጀነት አይገባም።
እሱን እናውቃለን እኮ ምንም አሁን እድል እኮ ነው ያልሰጣቸው እህታችን። እድል ካልተሰጣቸው ለምን ያዝንላቸዋል? Already እንዳታዝንላቸው አዝነህላቸው ወደዚህ እንዲመጡ ወደ ክርስትናው እንዲመጡ እንዳታደርጋቸው እድልን ነው የነፈጋቸው እኮ እህታችን። Okay።
እዚሁ ዝቅ ብሎ እኮ በቃ የሚያቆያቸው ምክንያት even ብሎ ኃጢአት እንዲጨምሩ ነው ብቻ ብሎ ዘጋው። አለቀ። እድል አልሰጣቸውም። መጀመሪያ እድል አልሰጣቸው ለምንድን ነው?
ስለዚህ
እንዲጨምሩ ብቻ ነው ኃጢአታቸውን። ግልጽ ነው።
Yeah፣ ሂድበት።
Actually ፈጣሪ በባህሪው ይቅር ባይ ነው። ሰዎች ሁሌም ቢሆን ከኃጢአት መንገዳቸው ተመልሰው ከክህደት መንገድ ተመልሰው በየትኛውም ቅጽበት ሊሆን ይችላል። በየትኛውም ቅጽበት ሰዎች ተጸጽተው ንስሐ ገብተው እሱን የሚፈልጉ ከሆነ፣ የዘላለም ሕይወትን የሚፈልጉ ከሆነ ምን ማለት አለበት? ይቅር ማለት አለበት። ይሄ አምላክ ሩህሩህ ቅዱስ ነው በባህሪው የምንል ከሆነ፣ ቅድስናን ለሱ እንትን የምንል ከሆነ ሰዎች ተጸጽተው ሲመለሱ ይቅር ባይ መሆን አለበት፣ አንደኛ ማለት ነው። ይቅር ባይለኝ ከሆነ እኔ ለምሳሌ አሁን አለሁም so አላህ እያቆየኝ ያለው ለምንድን ነው? ኃጢአት እንድጨምር ነው። አለቀ። Look፣ ማንኛውም ሰው አሁን ከሃዲዎች ተብለው እነሱ እድሜያቸው እንዲረዝም የሚፈልገው አላህ ለምንድን ነው? ኃጢአትን እንዲጨምሩ ነው። So ይሄ ደግሞ የአምላክ ከባህሪው ጋር አይስማማም። አምላክ ከባህሪው ጋር የማይስማማው ኃጢአትን እንዲጨምሩ እንዲያደርግ ከሆነ ይሄ አምላክ አይደለም ነው የኛ ጥያቄ። እንደዚህ አይነት ደግሞ አምላክ ነቢያቶች
Even በ time affect ይሆናል እንጂ በ time affect ይሆናል እኮ፣ ራሱ በ time ውስጥ govern ተደረገ። ምክንያቱም ጊዜ ሰጠና በዚህ ሰዓት ይቅርታ ካልከኝ፣ በዚህ ጋር ይቅርታ ካልጠየከኝ ብሎ እንዴት ነው ከአንዳንድ ሰው ጋር ስትጣላ እዚህ ቦታ እንደዚህ ካላልከኝ በዚህ ሰዓት እንደዚህ እስከ ቀን ሰጥሃለሁ፣ በዚህ ቀናት ውስጥ እንዲህ ካልጠየከኝ እንዲህ አደርጋለሁ። አላህም እንደዚህ አይነት እንትን ውስጥ ገባ፣ ፉክክር ውስጥ ገባ ማለት ነው። Which is በ time ራሱ መገዛት ጀመረ ማለት ነው። በ time የሚገዛ ከሆነ ራሱን ወደ ፍጡር ውስጥ ከተተው ማለት ነው። በእኛ ዘንድ ምንድን ነው እሱ? አንደኛ ጢሞቴዎስ፣ sorry፣ ሁለተኛ ጴጥሮስ እና አንዴ ክፈተው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለው በትክክል ከዚህ ጋር ተጋጭቶ ይመጣዋል ማለት ነው። ፈጣሪ እንዴት እንደሚዘገይና ለምን እንደሚዘገይ ክፍሉ በደንብ ስለሚገልጸው ማለት ነው። የሆነ 10 ዓመት፣ 5 ዓመት፣ አንድ ዓመትን just ፈጣሪ እዛች ውስጥ ፉክክር ውስጥ የሚገባ ከሆነማ ከባድ ነው። በ time የሚገዛ ሆነ ማለት ነው። Look፣ እንደዚህ ይላል። Okay፣ አንብበው ወይንም።
Okay፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
ማንም ምን እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። ኃጢአት እንድጨምር ሳይሆን የሚታገስ፣ ስለ እናንተ የሚታገሰው ማንም እንዳይጠፋ ስለ እናንተ ወዶ ይታገሳል። ስለ መዘግየቱ ግን ምን እንዳይመስልህ፣ ስለ መዘግየቱ ለአንዳንዶች የሚዘገይ እንዳይመስላችሁ። ምክንያቱም ለሱ 1000 ዓመት ኑር፣ ቢሊየን ዓመት አትኖርም፣ ማይክሮ ሰከንድም አትሆንም በሱ ዘንድ ማለት ነው። የዘገየ የሚመስል ለአንተ ነው። የእሱ መዘግየት መምሰሉ ግን ለአንተ ለምንድን ነው? እሱ ንስሐ እንድገባ ነው፣ እንዳትጠፋ ነው፣ እንዳትጠፋ ነው፣ ይቅርታ እንድትጠይቅ ነው። ይህን ክርስቶስ በመስቀል ላይ ደግሞ አብሮ ለተሰቀለው I think ሉቃስ ወንጌል ምዕራፍ 23 ቁጥር 44 ምናምን አካባቢ ላይ አንዴ check አድርገው ሲል ጥሩ ምሳሌ ይሆናል። ያ ወንበዴ የነበረው፣ አስቀድሞ ተሳዳቢ የነበረው ክርስቶስ በመስቀል ላይ በነበረበት ሰዓት ላይ ምን ሲል ምን እንዳለው እኔ በመጨረሻው ሰዓት እንኳን ፈጣሪ በሰዓት ውስጥ ፉክክር አይገባም። By the way፣ በሰዓት ውስጥ ፉክክር የሚገባ ከሆነና የሰዓት እንትን calculation እሱን challenge የሚያደርገው ከሆነ እሱ ፈጣሪ ላይሆን ነው፣ ፍጡር ነው የሚሆነው።
Okay፣ ላንብብላ ላንብበው።
አዎ፣ ቀጥል።
Okay፣ እሺ፣ ከቁጥር 39 ጀምሮ በደንብ እንድንረዳው ሀሳቡን ላንብብላችሁ። ምን ይላል? ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነውም የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ብሎ ይናገራል። በዛች ቅጽበት ፈያታዊ ዘየማን ከክርስቶስ ጋር በገነት ሆነ።
በዛ ቅጽበት ትክክል።
በመጨረሻው ሰዓት
ይቅርታ ጠየቀ፣ ሞተ። ይቅርታ ጠይቆ ሞተ። ጌታ ምንድን ነው ያለው? በመንግስቴ በመጣ ሰዓት አስበኝ አለ። የመጨረሻ ሻዳውን ተናገረ ማለት ነው። ጌታ ምን አለው? ከኔ ጋር በገነት ትሆናለህ። ይሄ በእስልምና አይሰራም፣ በእስልምና አይሰራም ይሄ። ስለዚህ ሊሞት ያለ ሰው እንደው really ም ተጸጸተ ያለው ተስፋ ምንድን ነው ታዲያ? ምንም ተስፋ የለው፣ መሞት ብቻ ነው።
ምንም አማራጭ የለውም ከመሞት ውጭ። እያወቀው መጸጸት እየፈለገ ምሕረት የለውም፣ ምሕረት የለውም። 40:84ን አንዴ ክፈተው።
አንድ ጊዜ።
40:84። Okay ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ደህና ናችሁ?
ይመስገነው። ቅድም እየረበሽክ ስለነበር ነው ያስወጣሁህ።
እሺ ይቅርታ። እሺ ከረበሽኩ ግን የረበሽኩ አይመስለኝ። ማለት ያው ቁርአኑን ግለጠው ነው ያልኩት እንጂ አልረበሽኩም። እሺ ከረበሽኩ ይቅርታ። እሺ እና
አይ ቀድመን አንብበነው ስለነበረ ነው። አንብበነው ስለነበረ ነው ቁርአኑን ዘግተን ያወራ ነው። ሳናነብ አይደለም ያወራ ነው። Anyways, look፣ አንድ ጣዖት አምላኪ የሆነ ጣዖቱን የሆነ ቅጣት አላህ ቅጣት ቢያመጣበትና ቅጣቱ ሲመጣ ያ የሚያመልከው ጣዖት ትክክል እንዳልሆነ ቢገባውና ተጸጽቻለሁ ብሎ ጣዖቱን ቢክድ አላህ ይቀበለዋል?
በደንብ ይቀበለዋል። አዎ።
Okay, look፣ አላህ ቅጣት ቢያመጣበት ያንን ቅጣት ካመጣበት በኋላ ቅጣቱን ሲያይ ጣዖቱ ትክክል እንዳልሆነ ገብቶት አላህን ይቅርታ ቢጠይቅ ጸጸቱን ይቀበለዋል ብሎናል አቦሪያን። ክፍሉን አንብበው ይህን ክፍል።
የቅድሙን አንቀጽ አምጣልኝ።
አንብበው። አሁን ቀጥታ ከተናገርከው ጋር እንዴት እንደምትላተም ላሳየህ። አንብብ።
ቅድም መቶ ስንት ነበር? 177 ነው 178። የቅድሙን አምጣልኝ።
ተከፍቷል።
የቅድሙ
አንብብ፣ አንብብ፣ ተከፍቶላል።
እሺ ብርቱ ምንድን ነው? የትኛው?
ያው የተከፈተው።
ብርቱ ቅጣታችንንም ባዩ ጊዜ በአላህ አንድ ሲሆን አምነናል፣ በእርሱም አናጋራ በነበርነው ጣዖት ክደናል አሉ። እሺ ብርቱ ቅጣታችንን ባዩ ጊዜ ማመናቸውም የሚጠቅማቸው አልነበረም። አዎ ያኔ መሞታቸውን ባረጋገጡ ጊዜ ማለት ነው። ከዛ የአላህን ደን ያችን ወይ
አቦይረን ቆይ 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 ቆይ፣ ቅድም ምን ብለሃል? ቅድም ምን ብለሃል? ጣዖት አምላኪ የነበሩ ነገር ግን አላህ ቅጣት ሲያመጣባቸው ጣዖቱ ትክክል እንዳልሆነ ገብቷቸው በአላህ ቢያምኑ ይቀበላቸዋል ወይ ጸጸታቸውን ስል አዎ ይቀበላቸዋል አልከኝ። ቁርአንህ በቀጥታ ደግሞ ምን አለ? ቅጣቱን አይተው ጣዖቱ ትክክል አለመሆኑን ክደው አላህን እናምናሃለን ብትሉም አልቀበላችሁም እንደሚል ቀጥታ መጣሁብህ። ለምን አሁን መልሰህ ቅድም የተናገርከውን ትክዳለህ? በደቂቃ ውስጥ ለምን ትክዳለህ የተናገርከውን?
እሺ እንደሚጠፉ አረጋግጠው ማለት ነው። እንደሚጠፉ ማለት በዛ በቅጣቱ ምክንያት እንደሚጠፉ አውቀው ነው አምነናል ያሉት የሚሉት።
ቅጣት መጣባቸው። እንደሚጠፉ እንደማይጠፉ አይደለም። ቆይ፣ እንደሚጠፉ እንደማይጠፉ ሺህ ጊዜ እንደሚጠፉ የሚያረጋግጡ matter አያደርግም። ምክንያቱም አላህ እንደዚህ ፉክክር ውስጥ ከገባ አላህ አሁንም ፍጡር ነው ማለት ነው። ቅጣት መጣባቸው። ልክ ቅጣቱ ገና ሲመጣ ሲያዩ ቅጣት ምናሉ? ምን ያስቃል? ምንም የሚያስቅ ነገር እኮ አይደለም። ቅጣት መጣ። ያንን ቅጣት አዩና የሚያመልኩት ነገር ትክክል እንዳልሆነ እንደማያድናቸው ሲያውቁ አዳኝ እውነተኛ ነው እሱም አላህ ነው ብለው ቢያምኑ አላህ ይቀበላቸዋል ወይ ብዬ ስጠይቅህ አዎ ይቀበላቸዋል አልከኝ። ቁርአንህ ደግሞ ምን አለ? አይቀበላቸውም፣ አይቀበላቸውም።
ይቅርታ እዛ ጋር
Thank you። ይሄ አላህ ስለዚህ አላህ look አላህ በጊዜያት ውስጥ affect የሚሆን ነው፣ በነገሮች ውስጥ ራሱ እንትን የሚያደርገው ነው ማለት ነው። ስለዚህ በህይወት መኖርህ በራሱ ይቅርታ ማይቀበልበት አለ አላህ ማለት ነው። ይቅርታ እየጠየቀው ይቅርታን ማይቀበልበት አለ። ስለዚህ እነኛ ሰዎች እውነትም ተጸጽተው ምህረትም ፈልገው አላህን ቢጠይቁት ተቀባይ የላቸውም።